ይቺ ዓለም እያለፈች መሆኗን እኛ ደግሞ እንደ ሀገር፣ እንደ ትውልድ፣ እንደ ቤተ ክርስቲያን የት ጋር እንደቆምን ቀንጨብ ቀንጨብ አድርጌ ያሳያችኋለሁ። በዚህ ወቅት የትውልዱ ልብና መንፈስ የት ጋ ነው ብትሉኝ ዘፈንና እስክስታ ላይ ነው። ቪዲዮ አያይዝላችኋለሁ። የኢትዮጵያ ሕዝብ እስክስታና ዘፈን ላይ ተጠምዷል። ሚዲያውን ያጨናነቀው ይሄ የሰሜኑ እስክስታ፣ ሰሜን አሁን የተጨናነቀበት ዘመን ነው። የመጨረሻው ዘመን የሚመጣው ከዛ ነው። ያ ሰሜን ደግሞ በብዛት ወንጌል የገፋ ትውልድ ነው። ያ ሰሜን ታውቃላችሁ። ይሄ የሰሜኑ እስክስታ ሚዲያውን ወሮታል። እንደ ቤተሰብ እንደ ግለሰብ ይንቀጠቀጣሉ አልኳችሁ፣ ይንቀጠቀጣሉ በእስክስታ። በጣም የሚገርማችሁ ነገር አንድ ቄስና አንድ ሰው አጋንንት የሚያወጡለት ነገር ነው የሚመስለው። እሱንም ቪዲዮ አያይዛለሁ። በእስክስታ ነው የገባሁት ይላል። ያ የታመመ አጋንንት የያዘው ሰው ይንቀጠቀጣል አልኳችሁ። ያው የዛ የጎጃም ነገር እስክስታ።
በቃ ይጨፍር ነበር። ጎጃም
ሲጨፍሩ
እንዲህ ነው።
ይሄ ነው የሚያስ
ዛሩ ዛሩ እኔ ነኝ የማስጨፍረው፣ እኔ ነኝ የማስጨፍረው።
እኔ አቡኑ ምን ነካቸው ብያለሁ። ስሙኝ ምን እንደሚሉ። በህዝብ ብዛት ያው ኦርቶዶክስ አንደኛ ናት። ይህ መንግስት ኦርቶዶክስን ለማጥፋት ተነስቷል አሉ። ይህን ራሳቸው በምላሳቸው። ጸቦት ከመንግስት ጋር ነው እንዴ? እኔ ምንም ያገባኝ ነገር። ለማጥፋት ተነስቷል። ከሰይጣንም አስመስለውታል። ሰይጣን ነው አሉ። ከእንባ በቀር ምን አተረፍን አሉ። እኔ የምለው የኦርቶዶክስ መከራ ለወንጌል ነው ወይ? ይሄ የእኔ ጥያቄ ነው። የኦርቶዶክስ መከራ ለወንጌል አይደለም። የስጋ ነው፣ የሰውኛ ነው፣ ፖለቲካ ነው፣ ዘረኝነት ነው። መግባት ማይገባችሁ ቦታ ስትገቡ ነው ጣጣ የምታመጡት ለትውልዱ።
መልካም ነገር በሕዝብ መካከል ሲመለከቱ በሐዘን ልባቸው የሚሰበር፣ ነገር ግን ደግሞ ያጡ የነጡ ድሆችና በቢላዋ የታረዱ በሰይፍ የተሰየፉ ሕፃናትን ደም ሲመለከቱ ልባቸው በደስታ የሚፈካ መሪዎች ባሉበት ሀገር የመነኑ ሰዎች መታረድ፣ አዛውንት መምህራንን አፍኖ መውሰድ ምን ሊነግረን ይችላል? ሰው በግፈኞች እያለቀ እየሰማና እየተመለከተ በደስታ ችግኝ ተከላ የሚወጣ፣ ግን ደግሞ ሰዎች ታረቁ ሲባል ነጠላ ዘቅዝቆ የሚያለቅስ ክፉ መንፈስ በተጠናወተው የፖለቲካ ስሪት የሰራ አካል ባለበት ሀገር ይህ ለምን ሆነ ብሎ ከመናገርና ከመጠየቅ ይልቅ ይህ የሚቀየርበትን መንገድ ማፈላለግ ነው ቁም ነገሩ። ለዚህ ደግሞ ተግባራዊ ምላሽ ለመስጠት ሁሉም ኢትዮጵያዊ መተባበር አለበት።
የሕፃናት ደም የታረደው ሰው ሲመለከቱ ደስ የሚሰኙ መሪዎች ባሉበት ሀገር፣ ሃሎ፣ ይህንን ያሉት የሕፃናት ደም ሲያዩ ደስ የሚሰኙ መሪዎች ይባላል። አሁን ይሄ ከአቡን ይጠበቃል። ይሄ አሁን እርስዎ መንግስት እንደ የሆነ ነገር ቢያደርጎት ቢታሰሩ ለወንጌል ሊባል ነው? ዘራፍ ሊባል ነው? በጣም በጣም ይሄ በጣም ያሳፍራል። ሰው እያለቀ በደስታ በደስታ ችግኝ ተከላ የሚወጣ አሉ። ደግሞ ያው ጀርመንኛ ይገባል እንደ ወይ እንደው እኮ ቅኔ ቢዘርፉ በመንፈሳዊ ቋንቋ አንድ ነገር ነበረ። ቅኔ እንኳን አልዘረፉም ወይ ማናለብኝነት ይሆን አላቅም። አሁን ይሄ ንግግሮት ሰላም ያመጣል? ይሄ ንግግሮት ያስታርቃል? ይሄ ንግግሮት የሚቀጥለውን ትውልድ ምንድን ነው የሚያደርገው? ጸብ እየዘሩ ጥላቻ እያተረፉ አይደለም ለትውልዱ? ይሄ ትክክል ነው? አባት
ስለዚህ እያጠፋኋችሁ ነው፣ ለወደፊትም አጠፋችኋለሁ እያለ የሚነግረንን መስማት ካልቻል ማን ቢነግረን ነው የምንሰማው? ገዳዩ እኔ ነኝ የማጠፋችሁም እኔ ነኝ ብሎ እየተናገረ ጦርነት በሕዝባችንና በልጆቻችን ላይ አውጆ ሞክሩኝ እያለ እየፈከረ ነው። እርሱን መገዳደርና ልክ ማስገባት መብታችንን ማስጠበቅ ካቃተን ማን ቢነግረን ነው የምንሰማው?
ጸባችሁ ከማን ነው ነው? ከሰው ወይስ ከሰይጣን? ኧረ እያስተዋላችሁ እናንተ የሃይማኖት አባቶች፣ ኧረ እባካችሁ እያስተዋላችሁ፣ በኋላ በእናንተ ንግግር የተነሳ በምትለኩሱት እሳት ሀገር ትጠፋለች፣ እርስ በርስ እንተላለቃለን። ያለፈው ኃጢአት መቼ ንስሐ ተገባ? መቼ ተወጣችሁትና እንደገና ሌላ ኃጢአት አሁን ትናገራላችሁ? የአባት ዕዳ ለልጅ መቼ ሂሳብ ተወራረደና? በጣም ነው ያዘንኩት እኔ በእውነት ነው የምላችሁ። መቼ ንስሐ ገባችሁ? መቼ ሂሳብ አወራረዳችሁ?
አሁን ደግሞ እንደገና ስሙ።
ሞት የሚያስፈነድቃቸው፣ ሰቆቃ የሚያስጨፍራቸው መሪዎች አሉን። ለመግደል ደግሞ ከላይ እንዳልነው የመግደያ ልዩ ኮድ ሰጥተው እየገደሉ ነው።
በመጨረሻው ዘመን እንደተቃረበ ለምን አይናገሩ? ጌታ ሊመጣ በደጅ ነው ብለው ለምን አይሰብኩም? ለምን ትውልዱን ወደ ፍቅር አያመጡ? ለምን ይቅርታና ፍቅርን አይሰብኩም? አባቴ፣ እኔ ለእርሱ ያለኝ ጥያቄ፣ በዓለም ላይ የተረጨው የዘፈንና የእስክስታ መንፈስ በወንጌላውያን አማኞችን ቤት ገብቶ አምልኮው night club ያሉ ነው የሚመስለው። አሳፋሪ እንዴ! የእግዚአብሔር ቤት እኮ አምልኮ ስርዓት አለ። አምልኮ እኮ ስሜት መቀስቀሻ አይደለም። አምልኮ እኮ ለዳንስ አይደለም። እንደ ዓለም በብልጭልጭ፣ በባትሪ፣ በብርሃን አረንጓዴ፣ ቢጫ፣ ቀይ እንደዚህ ራስ የሚያዞር ነገር አይደለም። የጨለማ ምልክት ነው። ዛሬ የተያዘው አምልኮ በመብራት ብልጭ ድርግም፣ ከዛ ደግሞ ዳንስ። ከዓለም በምን ተለየን? የእግዚአብሔር አምልኮ እኮ መንፈስን ማነሳሻ ነው። መንፈስ ቅዱስን መቀስቀሻ ነው እንጂ ስሜት መቀስቀሻ አይደለም። ያ መንጋ እኮ በአምልኮ የተቀሰቀሰው ስሜቱ ልክ ከዛ ሲወጣ የእግዚአብሔርን ነገር ይረሳል። ልክ ስብከት ሲጀመር ያንቀላፋል። ሌላው ደግሞ ያስተዋልኩት እዚህ ጋር እህተ ማርያም የምትባላለች አይደል? ታውቃላችሁ አይደል? እህተ ማርያም በነፃነት እሷም እመቤቴ እንዲያለች፣ እመቤቴ ታየችኝ፣ እመቤቴ እንዲያርጊ ብላኝ፣ እመቤቴ እመቤቴ ትላለች። እሷም ደግሞ የራሷ ዓለም ውስጥ ነው ያለችው። ንግስት ነኝ ብላለች። እህተ ማርያም አንድ ሰሞን ታስራ ነበር። ስሙኝ፣ ግራ የገባ ነገር። እሷም በራሷ ዓለም እርቃ ሄዳለች። የራሷ ካርታ ሁሉ አላት። የእርሷ ደግሞ መሪና እየተገለጠች የምታናግራት ማናት ብትሉኝ ማርያም። ማርያም ልጇ ትላለች እንጂ ኢየሱስ ክርስቶስ ስትል አትሰማም። እቺ መውጫዋ መግቢያዋ ማርያም ናት። የዚች ደግሞ የባሰ ነው። በጣም የሚገርማችሁ ግን ኦርቶዶክስ ተዋህዶን በጣም እየተናገረች ነው የምትናገረው። አንዳንዱ ነገር እውነት ነው፣ ስለ ኦርቶዶክስ ማለት ነው። እህተ በዚህ ሁሉ መሀል ደግሞ ልጆቻቸውን በመዝሙር ያሳደጉ አሉ። በዚህ ሁሉ መሀል ካለ መዝሙር በቃ ጥዑም የሆነ የእግዚአብሔር ዝማሬ የሚዘምሩ ልጆች አሉ። መቼም እኔ እርግጠኛ ነኝ ልጆቻችሁ እንደዛ እንዲሆኑ ትመኛላችሁ። ግን ወላጅ ባሳየው መንገድ ነው ልጅ የሚሄደው። ልጅህን በሚሄድበት መንገድ ምራው ነው የሚለው። በቀደም ብልጭ አድርጌ ቪዲዮን አያይዤ ነበር። እንደገና እሱም ቪዲዮ አያይዘዋለሁ። በዚህ በአንድ ቤተክርስቲያን ስብከት ውስጥ ካለ ገንዘብ መኖር አንችልም፣ ገንዘብ ነው፣ ገንዘብ ስጠን በሉና ለምኑ፣ ገንዘብ ስጠን። መቼም እንደ በቃ አንዳንድ ቤተክርስቲያን እየወረዱ ነው፣ ወደ ታች እየወረዱ።
ጌታ ሆይ ብር ስጠኝ በሉ። ጌታ ሆይ ብር ስጠኝ በሉ። ይኸውልህ፣ እኔ ቴሌቪዥን ላይ የምታይ ብር ከፍዬ ነው። አሜን ነው። በኋላ የማነብልህ መጽሐፍ ቅዱስ በብር የተገዛ ነው። ይሄ መጽሐፍ ቅዱስ ምሰብክ አንተ እንዲህ ደገፍ ብለህ የተቀመጥክበት ወንበር ብር ነው። እየሰማኸኝ ነው? የለበስከው ብር ነው። ወጥተህ የምትበላው ምሳ ብር ነው። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ።
ወንጌልን አቅልሎ ብርን ያከበደ መንፈስ፣ ወንጌልን አቅልሎ ብርን ያከበደ ትውልድ፣ ወንጌልን አቅልሎ ብርን ያከበደ፣ ገንዘብን ያከበደ አማኝ፣ አማኝ ራሳችሁ መርምሩ። በመጨረሻው ዘመን እንደዚህ መቅለል ይመጣል። መቅለል፣ ከጌታ መለያየት እንደ ሀገርም። አሁን እንደገና ትራምፕና የእስራኤሉ መሪ እንደገና ተገናኝተው በዋይት ሀውስ እንደገና የእግዚአብሔርን ሐሳብ እንደገና አስነስተውታል። ለሁለተኛ phase ዓላማ። ደስ አይሉ፣ ደስ አይሉ። እኛ ደግሞ እዚህ ብሪክስ የሚባል የጥልቁ ስብስብ አለ። አሁን እዚህ በቀደም ጠቅላይ ሚኒስትራችን ብራዚል የሄደበት ጉዳይ ብሪክስ የሚባል የጥልቁ የ666 የጥልቁ group ነው። ያ ብሪክስ የሚባለው አለ። እሱ ደግሞ የእስራኤል ተቃራኒ ነው። ኢትዮጵያ እየሄደች ያለችው ከእስራኤል በተቃራኒው መንገድ ነው፣ ወደድንም ጠላንም። ይሄ ደግሞ እንደ ሀገር እንደ ትውልድ ዋጋ ያስከፍለናል። ብራዚል ማለት እኮ ፌስቲቫል አርጋ ጌታ ኢየሱስን የምታላግጥበት፣ መሬት ለመሬት እየጎተተች በሰይጣን ተሸነፈ ብላ መሬት ለመሬት ስትጎትተው ነበር። ባለፈው የሰይጣን ፌስቲቫል አዘጋጅተው ማን? ብራዚል። ዛሬ ኢትዮጵያ የት ሄደች? ብራዚል። ለምን? ብሪክስ የሚባለውን የእነሱን የጥልቁን group ተቀላቅላ ትፈርማለች እዛ። አሁንም የሀገሬ ነቢያቶች ስልክ ቁጥር ይጠራሉ። አሁንም ያፋታሉ፣ ያጋባሉ፣ ስም ይጠራሉ።
Big deal በቃ ብርቅ እኮ ነው። አንድ እንደውም ሰባኪ ምን አለ? ጌታ ኢየሱስ ተብሎ ስም ሲጠራ ጌታ ኢየሱስ ያድናል፣ ኢየሱስ ሲባል ሲጠራ ለየትኛውም ስም አይደነግጡም። ግን የራሳቸው ስም ሲጠራ ኦ ብለው ይዘላሉ። በተለይ ቅዱሳንን ገንዘብ ጋርዷል። አሁን እኮ ወንጌል በቃ ሞኝነት ሆነ እኮ፣ ኪሳራ ሆነ እኮ። ምነው ጸገነት ስራ ፈታሽ ሆነ እኮ ነገሩ፣ ጨዋታው። በየመንገዱ ትጮያለሽ የሚለው ራሱ አማኙ እኔን በየመንገዱ ትጮያለሽ ይላል። አሳፋሪ ነው እቴ፣ አሳፋሪ ነው ወንድሜ። እዚህ ጋር ትዳር ተበትኖ እዚህ ጋር ቢጸለይ ቢንበረከክ እግዚአብሔር አይሰማም፣ አይቀበልም፣ አያከብርም። ትዳሩ ችግር ሊኖር ይችላል። አዎ፣ አንዱ ግን ለእግዚአብሔር ተሸንፎ በይቅርታ መመለስ፣ የእግዚአብሔርን ነገር መስማት በሚያዋጣ ነው። ብዙ ትዳር የሚበተነው በገንዘብ ነው። ብዙ ትዳር የሚበተነው ፍቅር በማጣት ነው። መቼ ያገባኋት ጌታ ሆይ ምን ላረግ እችን ሴትዮ አገባ፣ ምን ላረገኝ ሰው እያገባ። ኧረ በኢየሱስ፣ መጀመሪያውኑ ፈቃዱ ባልሆነ ነገር ተቆራኝታችሁ ከሆነ ንስሐ መግባት ነው እንጂ እንደገና እግዚአብሔርን መውቀስ፣ እንደገና ምን አረኩ ደሞስ ተቻችሎ ለዚህ ለቀረው ዘመን። ኧረ በእግዚአብሔር እባካችሁ ምን ያህል ዘመን ቀረና ትባላላችሁ? ምን ያህል ዘመን ቀረና ትለያያላችሁ?
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለሁ።
ሰላም ወገኖች፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ። እግዚአብሔር በጣም ድምፁን እያሰማ ነው። እንግዲህ ጆሮ ያለው ይስማ ከማለት ውጪ ምንም ማለት አንችልም። መልእክቱን ደግሞ እያስተላለፍን እልፍ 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 ነው፣ እልፍ እልፍ ነው። ከሲያትል እና ከፖርትላንድ በሰላም ተመልሻለሁ። ኮሎምበስ ኦሃዮ ያው እንደ ሁሌው በሰላም ተቀብላኛለች። የለመድኳት የኖርኩባት ከተማ ኮሎምበስ ኦሃዮን ጌታ ይባርካት። እሷም እድለኛ ናት፣ እኔም እድለኛ ነኝ እዚህ በመሆኔ። ጌታ ይባረክ ወገኖቼ። ያው እንግዲህ የሲያትልና ፖርትላንድ ቆይታዬ ሪፖርት ተደርጓል በሚገባ። መለወጥ ያለበት ይለወጣል ብዬ አስባለሁ። ከመስማት ማትረፍ አለና ይህንን ነው የምጠብቀው። እኔ ግን ኃላፊነቴን ተወጥቻለሁ። በቃ ቀጣዩ የቤት ስራ ለእናንተ ነው እህቶቼ፣ ወንድሞቼ። እግዚአብሔር መልእክት ሲተላለፍ ከማስተላለፍ ውጪ ሌላ ኃላፊነት የለብኝም። እኔ ተወጥቼ በጣም በቃ በጥሩ እንቅልፍ ላይ በጥሩ መንፈስ ነው ያለሁት። ጌታ ክብሩን ይውሰድ። ዛሬም ደግሞ በዚህ በምናየው የመጨረሻ ዘመን ውስጥ ሰዎችን ለመቀስቀስ፣ ቅዱሳንን ለመቀስቀስ፣ የዳኑ ያልዳኑትን ለመቀስቀስ፣ ምክንያቱም አሁን የሆነ ድንዛዜ ይታያል በትውልድ ውስጥ፣ ድንዛዜ እና ያለመዘጋጀት፣ ያለመንቃት፣ ያለማስተዋል ይታያልና ያንን ነገር እኔና እናንተ እንደ ክርስቲያን እንደ እግዚአብሔር ልጆች የማንቃት የመቀስቀስ ኃላፊነት አለብን። በተለይ ቤተክርስቲያን ትውልዱን ለመጨረሻው ዘመን የማዘጋጀት፣ የእግዚአብሔርን ሐሳብ ነግራ ወደ እግዚአብሔር የማቅረብ ኃላፊነት አለባት። ይህንንም ደግሞ እየተወጣች ነው ብዬ አላምንም። ቤተክርስቲያን ራሷ ተኝታለች ነው የሚባለው። ጠሽ ያለ እንቅልፍ። ኧረ ተነሺ ቤተክርስቲያን፣ እባካችሁ፣ እባካችሁ፣ እባካችሁ። በእውነት ነው የምላችሁ። በጣም ይሄ የሚተኛበት ወቅት አይደለም። እግዚአብሔር በብዙ እየተናገረ ነው። የሚያደርስለት ይፈልጋል። እነሆኝ ምንልበት ዘመን ነው ብዬ ነው ማምነው። ጌታ የተባረከ ይሁን። ለዛሬም ደግሞ እስቲ መጨረሻው ቀርቧል ብዬ ነው የምጀምረው። እግዚአብሔር አባት ሆይ አመሰግናለሁ። ይህን ጊዜን ሰዓት አንተ ባርክልኝ። ክብር ለአንተ ይሁን። ሁሉ ለክብር ይዋል። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ዛሬ መጨረሻው ቀርቧል ነው። መጨረሻው ቀርቧል። ግን ብዙ ሰው ያስተዋለ አይመስልም። እንኳን ያልዳነው የዳነው ያስተዋለ አይመስልም። የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ደግሞ ጨለማ ነው፣ የፍርድ ነው፣ ጥርስ የማፋጨት ጉዳይ ነው። የዘላለም ሞት ወይ የዘላለም ሕይወት ነው። ለፍርድ ነው ጌታ የሚመጣው።
ሁሉም ራሱን ችሎ ነው የሚድነው የሚያመልጠው፣ በደቦ አይደለም። ከሌን ታክኬ የከሌ ቤተክርስቲያን አባል ስለሆንኩ ወይ ደግሞ ከሌ ስለሚጸልይልኝ ብሎ ነገር የለም። ሁሉም ራሱን ነው የሚያስመልጠው። በመጨረሻው ዘመን በእግዚአብሔር የፍርድ ወንበር ፊት የምንቀመጠው one on one ነው። ዛሬ ምንድን ነው የኔ ሀሳብ? ትውልዱ በተለይም ኢትዮጵያዊ የት ጋና ያለው የሚለውን እንድታዩልኝ ነው የምፈልገው። አሁን በዚህ ሰዓት የብዙ ቅዱሳን ትዳር ታምሷል። ትዳር ታምሷል። በቃ አንድ ቤት ውስጥ ሆነው እንደ ባይተዋር የሚኖሩ አሉ። አንድ ቤት ውስጥ ሆነው እንደ roommate የሚኖሩ አሉ። በጣም ከባድ ክስ ውስጥ ያሉ አሉ። እንደ ቤተ ክርስቲያን ክስ ነው። እንደ ባልና ሚስት ክስ ነው። የእኔና የእናንተን ጉዳይ ያጨናነቀው የዓለም ፍርድ ቤት ሆኗል። ይሄ ደግሞ ትልቅ ውርደት ነው ለእኔና ለእናንተ። ቤተ ክርስቲያን ልጆቿን መዳኘት ማስታረቅ አልቻለች። ስሙኝ፣ አንድ ጥቅስ አለኝ። እኔ በዚህ ጥቅስ ልጀምር። አንደኛ ቆሮንቶስ ምዕራፍ 7:29 ላይ ስሙኝ። ዳሩ ግን ወንድሞች ሆይ ይህን እናገራለሁ አለ። ማን? ጳውሎስ። ዘመኑ አጭር ሆኗል። ከእንግዲህ ሚስቶች ያሏቸው እንደሌሏቸው ይሁኑ፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዛም ምንም እንደሌላቸው፣ በዚህችም ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ፣ የዚህች ዓለም መልክ ኃላፊ ነውና ይላል። ይሄ ትውልድ በመጨረሻው ዘመን የእግዚአብሔርን ሐሳብ እንዳያገኝ፣ ወደ ብርሃን እንዳይመጣ፣ የክርስቶስን ወንጌል እንዳያገኝ ትውልዱን በምን ይዘውታል ብትሉኝ በስክስታ ይወርዱታል። እስክስታውን በዚህ በመጨረሻ ዘመን ሰዎች ወደ እግዚአብሔር መቅረብ ሲገባቸው፣ መጸለይ መጾም ሲገባን ሚዲያውን ያጠለቀለቀው ምንድን ነው ካላችሁ ዘፈንና እስክስታ። እኔ እንጃ ውድድር መጣ እንዴ? ወደ መንግስተ ሰማያት የሚገባው እስክስታ በመውረድ ሆነ እንዴ? እንደዛ ነው የሚመስለው። እስቲ ተመልከቱት እንዴት እንደሚንቀጠቀጡ። ከወደ ሰሜን ከአማራው መንደር ነው መንፈሱ የሚነሳው። የእስክስታ መንፈስ ያለው ከዛ ከአማራው ሰፈር ነው። የእስክስታ ደግሞ ወደ እግዚአብሔር አያቀርብም። አገር አጠፋ እስክስታ። እንደውም አጋንንት በእስክስታ ገባው እያለ ነው። በጣም ሌላ ደግሞ የገረመኝ እስክስታው ወደ ሙስሊም ገብቶ የሱዳን ታዳጊ ወጣቶች ሙስሊሞች እዚህ ጋር ሻርብ ያጠመጠሙት ይሄንን እስክስታ ይመቱታል። መንፈሱ ገባ መሰለኝ። መንፈሱ በእስክስታም ቢገባ በዚህ በሙስሊምም ቢገባ የእግዚአብሔር መንፈስ አይደለም። እነዚህ ሙስሊም ወጣቶች እስክስታ ማስነካት ጀምረዋል። እኔ ምለው ምን ይሻላል እናንተ ምን ይሻላል? ትውልድ እኮ ጠፍቷል። ትውልድ በተለያየ ነገር ተወስዷል። የእግዚአብሔር ቃል ዘፈንና ዘፋኝነት ኃጢአት መሆኑን ይናገራል። ይልቁንም ምን ይላል? ኤፌሶን 5:19 ላይ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። አሁን የምንዘምርበት፣ እግዚአብሔርን የምናመሰግንበት፣ በንስሐና በጸሎት የምንተጋበት፣ የእግዚአብሔርን ፊት የምንፈልግበት ጊዜ ነው እንጂ የዘፈን ጊዜ የእስክስታ ጊዜ አይደለም። እንደ ሀገር ብትሉ፣ እንደ ቤተ ክርስቲያን ብትሉ፣ እንደ ዓለም ብትሉ የተጨናነቅንበት ዘመን ነው። ስለዚህ ዓለማችን በጎርፍ፣ በንፋስ፣ በጦርነት፣ በእሳት ተጨናንቃለች። አሁን ትላንትና ማታ ነው ሚሊኒየም አዳራሽ በእሳት ተያይዟል የሚል ነገር አይቻለሁ ፌስቡክ ላይ። ቴክሳስ በ flood፣ በዚህ በጎርፍ ቴክሳስ እየተጨናነቀች ነው። ስንት ሰው ነው የሞተው? ይሄ እኮ የእግዚአብሔር ቁጣ ነው። ቁጣው እንዲበርድ እኔ እኮ ቴክሳስ ስትቀጣ፣ አሁን የቴክሳስ ቅጣት ነው። በጠራራ ፀሐይ ጎርፍ አጥለቅልቆ የሚመጣው አሁን በጋ ነው አሜሪካን ሀገር፣ በተለይ ቴክሳስ ሙቀት ነው። ይሄ ሰው የገነባውን ነገር እያፈራረሰ እኮ ነው የምላችሁ። ስንት ዓመት የገነባነው ነገር ኢትዮጵያንም እንደ አቅሟ ጎርፍ ነበረ። ይኸው ዝናቡ አስቸግሯል። ኢትዮጵያ እንኳን ክረምት ነው ይባላል። እሺ አሜሪካን ሀገር በዚህ በበጋ የእግዚአብሔር ቁጣ ካልሆነ በስተቀር ጎርፍ ከየት መጣ? እሱም ብቻ እንዳይመስላችሁ። በዚህ በቬጋስ፣ ሌስ ቫጋስ በሚባለው ከተማ ንፋስ፣ ኃይለኛ ንፋስ ከየት መጣ ሳይባል የኤሌክትሪክ ምሰሶዎችን የአንድ መንደር ሙሉ ግንድስ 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 አርጎ ስንቱ አሁን ያለ መብራት። በጣም እኮ ይሄ የእግዚአብሔር ምልክት እኮ ነው። የመጨረሻው ዘመን እኮ የዝላይና የእስክስታና የደስታ አይደለም። ጌታ ሲመጣ ቁጣውን ነው የሚገልጸው። አሁን ተመለሱ እያለ ነው። የኢትዮጵያ ሕዝብ ሆይ፣ እግዚአብሔር ተመለሱ እያለ ነው። ኢትዮጵያም እንደ አቅሟ እየተቀጣች ነው። ብንመለስ ይሻላል ወገኖቼ። አሁን ንስሐ ነው የሚያስፈልገን። ከላይ የመጣ ቁጣ ካልሆነ በስተቀር ይሄ ምን ሊሆን ይችላል? እንደገና በፓኪስታን ደግሞ መጣ ሳይባል የመጣው ጎርፍ ከተማውን አጥለቅልቆ አጥፍቷቸዋል። ሰማዩ ጠቁሮ ቀኑ ጨልሟል። የሰው ልጅ ዋይ ዋይ ይላል፣ ተጨናንቋል። የእግዚአብሔር ቀን ቀርቧል። ወገኖቼ በጣም አስፈሪ ነው። በዚህ በትንቢተ አሞጽ 5:18 ላይ የእግዚአብሔርን ቀን ለምትፈልጉ ወዮላችሁ። የእግዚአብሔርን ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም። በዚህ ወቅት እኔና እናንተ እግዚአብሔር በቤተ ክርስቲያን ላይ ነው፣ በእረኞች ላይ ነው፣ በሃይማኖት አባቶች ላይ ነው። በጣም እያስጠነቀቀ ነው ያለው። አሁን እየሆነ ያለውን የእኛም አምልኮ ቅዳሴ፣ ዝማሬም ሆነ ስብከት አልተቀበለውም እግዚአብሔር። በዚሁ በአሞጽ 5:21 ላይ ዓመት በዓላችሁን ጠልቼዋለሁ፣ ተጸይፌውም አለሁ፣ የተቀደሰው ጉባኤያችሁ ደስ አያሰኘኝም እያለ ነው። በአጠቃላይ እንደ ሀገር እኮ ጠፍተናል። እናንተ የሚያጽናና፣ የሚመክር፣ የሚያረጋጋ የለም። ከላይ ያሉት የሚናገሩት ነገር በጣም ያስደነግጣል። እኔ አሁን ሰሞኑን የሰማሁት ጆሮዬ ማመን አቅቶኛል። እናንተ እኔ መቼም እኛ አቡኑ ኢትዮጵያ ውስጥ ቁጭ ብለው ነው ይሄን የሚናገሩት። ጦርነት እየቀሰቀሱ እኮ ነው። አቡኑ ምን ነካቸው? ምን ነካቸው? በዚህ በመጨረሻ ዘመን የእግዚአብሔር መንፈስ ርቋል ማለት ነው። ከዛ ቤት እግዚአብሔር አይናገር ማለት ነው። የተጠራንበት ዓላማ የሰማዩ መንግስት ለማገልገል ነው እንጂ ከስር ሆኖ ከሚታየው ነገር ጋር እየተወሰድን ጭራሽ ትውልዱን ወደ አመፅ ወደ ጦርነት የሚቀሰቅስ ነገር እኔ አቡኑ ምን ነካቸው ብያለሁ። ጦርነት እያወጁ ነው ወይስ አመፅ እየቀሰቀሱ? እናንተ ያፈራችሁ ትውልድ እንደሆነ እንኳን ከእናንተ መጥቶ ቀርቶ እንኳን ተነሳ ተብሎ እንኳን ገዳይ ከሌ ነው ተብሎ ብታረጋጉትም እንኳን የማይቀመጥ ትውልድ ነው ያፈራችሁት። አመፅ የተሞላ ትውልድ። ከላይ ያለው አባት የሆነ እንዴት ነው እንደዚህ አይነት ንግግር የሚናገረው? ስሙኝ፣ ከየት እንዳመጡት አላቅም። ያው ያዘው በለው ግደለው ነው እዛ ቤት የተለመደ ነው። ይህንን ደግሞ የወንጌል ተጋድሎ አድርጋችሁ ልታስቡ ትችላላችሁ። አይደለም። እኛ እንደውም ከደምና ስጋ ጋር አንዋጋም ነው የሚለው። በዚህ ዓለም ከሚሰራው ክፉ መናፍስት ጋር ነው የኛ ጸብ ያለው። ግን በአቡን ደረጃ በአባት ደረጃ ቁጭ ብሎ የሚታየውን ነገር ገዳማት ሰው እየታሰረብን ነው፣ ቤተክርስቲያን እንደዚህ እየተደረግን ነው፣ ወገኖቻችን እየታሰሩ ነው የሚለውን ነገር እንዴት እንደተረጎሙት ነው እኔ በጣም የደነገጥኩት። ለምን ብትሉኝ በእናንተው አንደበት እዛው ከገዳም ያሉት እንዋጋለን ብለው ጦር እየሰበሰቡ እንደሆነ እራሳችሁ በራሳችሁ አፍ ከዚህ ቀደም ተናግራችኋል። እዛ ገዳም ሰዎች የታሰሩብኝ ተገደሉብኝ ብለው ነው እኚህ አቡኑ ይሄንን ንግግር የሚናገሩት። እዛ ግን ገዳም ያሉት ይገደሉ ይታሰሩ የሚል ሕግ የለም። ግን የሆነ ነገር ሰርተዋል። እናንተ ራሳችሁ የተናገራችሁት ከዚህ በፊት እንዴት ነው መነኮሳት የሚዋጉት ስትሉ አልነበረም? እራሱ ከላይ ያሉት ፓትርያርኩ እረፉ ሲሉ ነበረ። ስሙኝ።
መነኮሳት ሆነው ወደ ጦርነት ይሄዳሉ። ትክክል አይደለም ይሄ። ተቆጧቸው። ወደ ጦርነት እንዘምታለን እያሉ መፎከር፣ እስቲ ሰው መነኩሴ ይጸልያል እንጂ እንዴት እንደዚህ አይነት ድርጊት ውስጥ ይገባል? ፎከራ።
እስቲ አቡኑ እንስማቸው። እኔ መቼም ጆሮዬ ነው ነው ያልኩት። የት ነው ያለ ነው ነው ያልኩት። በእውነት ነው የምላችሁ። እኔ የምለው ጸባቸው ከማን ነው ነው። አባቴ ጸቦት ከማን ነው? ይሄ አልገባኝም። እኔ እንደ መንፈሳዊ አባት የኛ የእርሶ ጸብና የእርሶ ክርክር መሆን ያለበት በዚህ ዓለም ከሚሰራው ክፉ ዲያብሎስ ነው። ለዚህ ደግሞ መፍትሄው ወደ እግዚአብሔር ማልቀስ ነው፣ ወደ እግዚአብሔር መጮህ ነው፣ ንስሐ መግባት ነው፣ ትውልዱን እውነተኛውን የክርስቶስ ወንጌል ማስተማር ነው መፍትሄ ማለት። ቁጭ ብሎ እንዲህ አይነት ንግግር፣ ኧረ እባካችሁ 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 እናንተ የሃይማኖት አባቶች እባካችሁ ወደ እግዚአብሔር ጩሁ። ይህን ትውልድ አስመልጡ፣ አገር አስመልጡ፣ አድኑ። አገር ተጨናንቃለች፣ ትውልድ ተጨናንቋል። ከእናንተ የሚጠበቀው ጸሎት ሆኖ ሳለ እዩ የምታቦኩትን ነገር፣ እዩ የምታስተላልፉትን መልእክት። ጸብ አጫሪ፣ ትውልዱ ለአመፅ የሚያስነሳ ምን ነካዎት?
ምን ነካዎት? የሚያበጣብጥ መንፈሳዊ ይዘት የሌለው መልእክት። ደፋርና ጀግና ሊባሉ ነው? እኔ አልገባኝ። ማን እንዲያጨበጭብ ነው በዚህ ንግግሮት? ያው የእናንተ ተከታይ ያፈራችሁት አመፀኛ ትውልድ። የመጨረሻው ዘመን ቀርቧል። እንዳትጠፉ ወደ እግዚአብሔር ተመለሱ፣ ተመለሱ። ለጊዜው ስጋን ያነቃቃል እንጂ ለመንፈስ ምግብ አይሆንም። ኧረ ወዴት እየሄድን ነው ጎበዝ? ይህ ትውልድ እኮ የመጨረሻው ዘመን መገለጫ ሆነ። አሁን መገለጫው እኮ ይኸው ነው። እረኞቹ ደግሞ ትውልዱን ወደ መጨረሻው ዘመን ወደ እግዚአብሔር ማቅረብ ሲገባቸው እነሱ ዋናው የመድረክ ተዋንያን፣ ዋናው ደናሽ እነሱ ሆነው ቁጭ ብለዋል። እግዚአብሔር ይቅር ይበላችሁ። በእውነት ነው ምለው። ይሄ ትውልድ ቃሉን አያውቅም። ሕይወት የሚሰጠውን ክርስቶስን አያውቅም። የሚያውቀው ፓስተሩንና ነብዩን፣ enjoy የሚያደርገው ዳንሱንና ይሄ አምልኮ የሚመስለውን ዳንስ። ኧረ እባካችሁ ቀዝቀዝ በሉ። ከላይ ያሉት ደግሞ እነዚህ ቀድሞ የነበሩት ዘማሪ የነበሩት ምክር አስተላልፈዋል። እንደ ታምራት ኃይሌ እረፉ፣ ቀንሱ፣ እንደዚህ አይደለም አምልኮ። አሁን እነ ተስፋዬ ጋቢሶና እነ ታምራት ኃይሌ ሲዘምሩና እናንተ የዘመኑ ስትዘምሩ አንድ ነው? አንድ እናት እንደውም ምክር አስተላልፈዋል። ምን ብትሉኝ ዘማሪ በመሆን ብቻ ድምፅ ስላለ ብቻ ዘማሪ አትሆኑም። ዝማሬ እኮ ተሰጥኦ ነው። ዝማሬ እኮ መንፈስ የሚያነቃቃ መሆን አለበት። ድምፅ ስላለ የአንዳንዶቹ ቅላጼማ ደንበኛ ዘፈን ነው የሚመስለው። ዘፈን hey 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 ያዘው በለው ውኡ በሉ ው ው ግርግር እና ዝላይ የመጨረሻው ዘመን መገለጫ በቤተ ክርስቲያን ውስጥ ዓለም ገብታ እየጨፈረች እያስጨፈረች ነው። ከእስክስታው ምንም አይለይም። ትንቢት ካልሰማ የሚያዛጋ ትውልድ፣ ትንቢት ካልሰማ ያዛጋል የትውልድ። እንዲህ አይነት ትውልድ ነው ያፈራ ነው። ከክብራቸው እየወረዱ ያሉ ቸርቾች አሉ፣ ግድ የማይሰጣቸው መንጋውን የውሸት ተስፋ እየመገቡ በአንድ አፍታ ሞቅታ የሚሸነግሉ። ኧረ አምልኮ ስርዓት አለው። መንፈስን የማይኮረኩር አምልኮ፣ የመንፈስ ቅዱስን የፍቅር እንባ የማያመጣ አምልኮ ምን አምልኮ ነው? እናንተ ሲመለክ እኮ እንባ በእንባ ልንሆን ነው የሚያስፈልገው። የመዝሙሩ ቃና፣ የመዝሙሩ መንፈስ፣ የመዝሙሩ ቃላቶች ራሱ እንባችሁን የሚያመጡ፣ ሰው እያለቀሰ እኮ ሲያመልክ ነው እግዚአብሔር ደስ የሚሰኘው። እንድንደንስ አልተጠራንም። ይሄ ነገር በጣም መስተካከል አለበት። ቤተ ክርስቲያን ጭፈራ፣ ዳንስና ዝላይ በመጨረሻው ዘመን ኧረ አልነጋም። ኢትዮጵያ እኮ አልነጋም። ኢትዮጵያ እኮ አልነጋም። የት እንዳለች የኢትዮጵያ ሕዝብ በአጠቃላይ ኦርቶዶክሱም፣ ጴንጤውም፣ ሙስሊሙም ሁሉም ተያይዘን ጠፍተናል። መንቃት በሚገባን ጊዜ ልጆቻችሁ እንዲህ ቢሆኑ የማይወድ ማን ነው? ገና በልጅነታቸው በእግዚአብሔር መንፈስ ተነክተው ሲዘምሩ ማየት እንዴት ደስ ይላል ወገኖች። የእግዚአብሔር ቅሬታዎች ለራሱ ሲል የለያቸው ናቸው። እነዚህን ልጆች ዝማሬ የምታስተምሩ፣ በእግዚአብሔር ቤት የምታሳድጉ በእውነት ነው ምለው እግዚአብሔር ይባርካችሁ። በቃ አምልጠዋል በእግዚአብሔር ነገር። አሁን የምናስመልጥበት ጊዜ ነው። ልጆቻችን የምንታደግበት ጊዜ ነው። ትውልዱ የምንታደግበት ጊዜ ነው። ስለዚህ በክርስቶስ ነገር እንበርታ። ጌታ ኢየሱስ ክርስቶስን ወንጌሉን ይዘን እንውጣ። እኔና እናንተ እንደ ክርስቲያን ወንጌል ይዘን እንውጣ። አሁን የእስክስታ ዘመን አይደለም፣ የዘፈን ዘመን አይደለም። ወደ እግዚአብሔር የምንቀርብበት ዘመን ነው። እግዚአብሔር እየተናገረ ነው ያለው። ለመስማትም እኮ ጊዜ አለው እናንተ። አሁን ነው መስማትና መለወጥ ያለብን። ምንም እኮ ሌላ ትንቢት የለም። ልክ ያችን ስም ከተናገረ በኋላ ደግሞ አጨብጭብ እልል በል እባክህ፣ አሜን በል እባክህ ይላል። ደህና ትንቢት እንደተናገረ እነ ኤልያስም እንደዚህ አላስጨበጨቡም። እነ ኤልያስ ያንን ሁሉ ትንቢት የተናገሩ የእግዚአብሔር አፍ የሆኑ እነ ሙሴም አላጨበጨቡ። ፊት ለፊት ከእግዚአብሔር ጋር ተገናኝተው መልእክት እያመጡ ለእስራኤላውያን የትኛውን ትውልድ አስመለጣችሁ? የትኛው ትውልድ ተፈወሰ? የትኛው ትውልድ የክርስቶስን ሐሳብ የክርስቶስን ወንጌል አወቀ? በእናንተ እንዲሁ ስም ስትጠሩ ትውላለች። እንዲሁ የውሸት ተስፋ መንጋውን እየመገባችሁ በእውነት በጣም ነው የሚያሳዝነው።
ለመንጋው ማትራሩ ጨካኞች ናችሁ እናንተ። በጌታ በኢየሱስ ክርስቶስ ዋናው ወንጌል እንጂ ብር አይደለም። ወንጌል ባለበት ሁሉ ብር አለ። ወንጌል ባለበት ሁሉ ነገር አለ። የሁሉ ነገር መነሻ መጀመሪያው መጨረሻው ወንጌል ነው። ይህንን ትውልድ ከወንጌል ጋር አስተዋውቁ እንጂ ጭራሽ ከገንዘብ ጋር። አሁን እኮ የትውልዱ አእምሮ የት ነው ያለው ብትሉኝ ወደ ገንዘብ፣ ገንዘብ ጋርዶታል። በቃ ዘመኑ ግን ወንጌል የሚሰበክበት ነው። ዘመኑ ግን የእግዚአብሔር ሐሳብ ግን ይሄ ነው። በመጨረሻው ዘመን ወንጌል ይሰበካል ነው የሚለው። በመጨረሻው ዘመን ድግስ ይበዛል አላለም። በመጨረሻው ዘመን ገንዘብ ሰብስቡ አላለም። በመጨረሻው ዘመን ኮንፈረንስ አብዙ አላለም። በመጨረሻው ዘመን ለዓለም ሁሉ ወንጌል ይሰበካል። ይህን ኃላፊነት የምትወጣው ደግሞ ቤተክርስቲያን ነች። ቤተክርስቲያን ግን ወንጌል ወጥተው የሚሰብኩትን መኮነን ጀምራለች። Shame, shame on you ብያለሁ እኔ። Shame። ተነሺ ቤተክርስቲያን፣ ትውልድ አስተምሪ። በኋላ እንጠየቃለን። እንኳን አይደለም በውጭ ላሉት እናንተ እረኞች አንድ ነገር ልንገራችሁ። ቤቱ የእግዚአብሔር ቤት ሲጠፋ በእግዚአብሔር ቤት ያለውን ጥፋት ይሄ ነገር ጥፋት ነው ብላችሁ ነግራችሁ መንጋውን ከጥፋት ካላዳናችሁ እናንተ ተጠያቂዎች ናችሁ። ዛሬ እኮ የሆነ ነገር ሲነገር ኧረ ይሄ ነገር ትክክል አይደለም ብላችሁ ስትናገሩ ይደነግጣል ሰው። ለምን? መሸንገል ለምዶ፣ አለባብሶ ማረስ ለምዶ፣ አሸፋፍኖ ሁሉም ተሸፋፍኖ ተፈራርቶ የእግዚአብሔር ነገር ተደብቆ ምን አለበት ተብሎ እንግዲህ ይሄም ሌባ ከሆነ ይሄም ሲሰርቅ እኮ ማን ሌባ ይላል? ሁሉ ተፈራርቶ ሸፍኖ ቁጭ ብሏል። እንደዚህ ደግሞ ገልጦ እግዚአብሔር ኧረ ተው ይሄ ነገር ትክክል አይደለም ተብሎ ገልጦ ሲናገር ደግሞ ኧረ ምን ነካሽ፣ ኧረ ተቆጣሽ፣ ኧረ አንጽም፣ ኧረ ያንጻል። ትታነጺ እንደሆን ታነጪ እህቴ፣ ትመለስ እንደሆን ተመለስ ወንድሜ። መጨረሻው ዘመን ደርሷል። ዛሬ ሰምቶ መመለስ ይሻላል። ስለዚህ ቤተ ክርስቲያን ንቂ። ቤተ ክርስቲያን ውስጥ የገባውን እርኩሰት እናውጣ። ዝሙት አለ፣ ሌብነት አለ፣ ውሸት አለ፣ ሐሜት አለ፣ ምቀኝነት አለ። የሌለውን ንገሩኝ። ቅድስና የለም፣ ጽድቅ የለም፣ እውነት የለም፣ ፍቅር የለም። የስጋ ፍሬ ቤተ ክርስቲያኑ ሞልቶታል። አሁን እናጽዳ ነው ነገሩ። ወደ እግዚአብሔር እንመለስ ነው ነገሩ። መልእክቱ ይሄ ነው። ስለዚህ የእኔና የእናንተ ብርሃን ከፍ ብሎ አብርቶ የዓለምን ጨለማ ሊገፍ ነው የተጠራ ነው። በየትኛውም ሁኔታ ውስጥ ያላችሁ እናንተ ቅዱሳን ኃላፊነት አለባችሁ። ከቤት የጀመረ ቤታችሁ የእውነት ኑሮ ነው ወይ የምትኖሩት? ቤታችሁ ውስጥ ኢየሱስ ይከብራል ወይ? ቤቱ ኢየሱስ የማይከብር አገልጋይ ውጭ ወጥቶ መድረክ ላይ ወጥቶ ኢየሱስን ሊያከብር አይችልም፣ አይችልም። የኢትዮጵያ ሕዝብ እኮ አያርፍም። የኢትዮጵያ ሕዝብ እኮ አምላኩን ረስቷል። የኢትዮጵያ ሕዝብ እኮ ከእግዚአብሔር ርቋል። አእምሮው ያለው የት ነው ብትሉኝ፣ ጸብ ላይ፣ ጦርነት ላይ፣ መገዳደል ላይ፣ ዝርፊያ ላይ፣ ዘረኝነት ላይ፣ ፖለቲካ ላይ፣ ገንዘብ ላይ ሊበላላ ነው ሰው። በቃ ማንንም በየትኛውም መንገድ ሂዱ፣ ሰዎች የሚቀርቧችሁ መንፈሳዊ ነገር ከእናንተ ፈልገው ሳይሆን ገንዘብ ፈልገው ብቻ ሆኗል። የእግዚአብሔር ነገር ግን ስንት ብር ነው? የእግዚአብሔር ነገር ስንት ብር ነው? በገንዘብ ይተመናል ወይ ነው እኔ ያልገባኝ። የከበረው ነገር እኛ ጋር አለ አይደለም ወይ? ሰማይና ምድር የእግዚአብሔር አይደለም ወይ? ወርቁም ብሩም የእሱ አይደለም ወይ? እንዴት ነው እኔና እናንተ ለገንዘብ የተገዛ ነው? ይሄ የኔ ጥያቄ ነው። ገንዘብ እንዴት ቅድሚያችን ሆነ? በቃ በዚህ በጣም ታስረናል በገንዘብ የመጨረሻው ዘመን። ስለዚህ ጌታ ይርዳን። ቤተክርስቲያን ንቂ፣ ህዝብ፣ የኢትዮጵያ ህዝብ ንቁ። እናንተ የሃይማኖት አባቶች ንስሐ ግቡ። ትውልዱን ወደ አመፅ ወደ ጦርነት አትቀስቅሱ። ወንጌልን ስበኩ፣ ንጹሕን ወንጌል። ይሄ ነው ለኔ እኔ አደራ ምለው። ይሄ ነው የኔ መልእክት ዛሬ። እግዚአብሔር ይረዳናል።
በጌታ በኢየሱስ ክርስቶስ ይህንን እላለሁ። መልእክቴን share አድርጉልኝ። ተባረኩ። ጸጋ ያብዛላችሁ። የእግዚአብሔር መልእክት ይቀጥላል። ጆሮ ያለው ይስማ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር